ትቀየራለህ። የምትከተለው ርዕዮተ አለም፣ የምታራምደው ፍልስፍና፣ የምትመራበት የህይወት መርህ ባለህ የአንተ የእድገት ደረጃ ልክ ይወሰናል ወይም ደግሞ ባለህ የእውቀት ልክ የሚሰፋና የሚቀየር ይሆናል ማለት ነው። ስለዚህ የሆነ ጊዜ ላይ ይሄንን እሰራዋለሁ ብለህ በነበረ ሰዓት ላይ እና ወደፊት ባለህ የህይወት ግንዛቤ ሊለያይብህ ይችላል ማለት ነው። ምክንያቱም የሰው ልጅ እውቀት የሚለካው ወይ ደግሞ የሰው ልጅ ግብ ራሱ የሚያወጣው ምንድነው? ባለው የእውቀት ልክ ተመርኩዞ ነው ማለት ነው። ህፃን እያለህ ዶክተር እሆናለሁ ብለህ በኋላ ላይ ደግሞ ስለ ዶክተርነት ያለህ ግንዛቤ ሊቀየርና ሌላ ግብ ልታልም ትችላለህ ማለት ነው። ይሄ እንዴት እንደሆነ ላሳይህ። የሆነ ታሪክ አነሳና እሱን በጋራ እናያለን። ከዛ በፊት ግን ቪዲዮውን subscribe፣ like፣ share በማድረግ ጀምሩ። የተለየ ቤተሰባዊ ጥቅም እና ተፈጥሯዊ ችሎታ ከሌለው ነገር ግን እጅግ በጣም ታታሪ ሰራተኛ ከነበረ አንድ ጓደኛዬ ጋር አብሬ ነው ያደግኩት። እንደዚህ ያሉ ሰዎች ለሌሎች የሚያስተምሩት ብዙ ነገር አላቸው። ምክንያቱም ወደ ስኬት ስለሚወስደው ጎዳና ስለ እያንዳንዷ ኢንች ትክክለኛ ግንዛቤ አላቸው። በአስራዎቹ እድሜ ሳለ የህይወቱ ዓላማ እና ህልም ዶክተር መሆን ነበር። ምንም ነገር ቢሆን የሚፈልገው ዶክተር መሆን ነበር። በዚያን ወቅት እንደዚያ ይሆናል ብሎ ማንም ሰው አያስብም ነበር። ነገር ግን እጅግ በጣም ጣረ። እናም ከክፍል ጓደኞቹ በ10 ዓመታት ዘግይቶ በመጨረሻ ሐኪም ሆነ። ከምንም ተነስቶ በራስ ጥረትና ልፋት ትልቅ የሚባል የሕክምና ትምህርት ቤት መግባትና ሁሉንም መሰናክሎች አልፎ በአለም እጅግ የተከበረ ሙያ ባለቤት መሆን ምን ያክል የሚያስደስት ነገር ነው። ከጥቂት ዓመታት በፊት አግኝቼ አዋርቼዋለሁ። ጭውውታችን እንዲህ ነው የቀጠለው። እኔ ምን ነበር ማለት የጀመርኩት? ለረጅም ጊዜ ተገናኝተናል አላወራንም። እንዴት ነህ? የእሱ መልስ አስቀያሚ ሙያ። እኔ ሃሃ መልካም። እርሱ ባክህ አስቀያሚ ሙያ ነው። እንደዚህ እየተነጋገርን ለ10 ደቂቃዎች ቀጠልን። የስራ ጫናውና እንቅልፍ ማጣቱ አስረጅቶታል። ከ15 ዓመታት በፊት ለመሆን በፈለገው ሲበረታታ ከነበረበት አንፃር ሲታይ ዛሬ ባለበት ደረጃ የተከፋ ይመስላል። ሰዎች የራሳቸውን የህይወት ደካማ ገማቾች ናቸው የሚለው የስነ ልቦና ጥናት መነሻ ሀሳብ ነው። ግብን አስቀድሞ በአእምሮ መመልከት ቀላል እና ደስ የሚል ነገር ነው። ነገር ግን ግብን ከውድድር መኖር ጋር አብሮ በመጨመር እውናዊ በሆኑ የህይወት ጫናዎች በአእምሮ አስቀድሞ መመልከት መቻል ፍጹም የተለየ ነገር ነው። ይህ ለወደፊታችን ፋይናንሳዊ ግቦች በማቀድ ችሎታችን ላይ ትልቅ ተጽዕኖ አለው። የትኛውም 5 ዓመት ልጅ ሲያድግ ትራክተር መንዳት ይፈልጋል። በዚህ ታዳጊ ልጅ አይኖች ጥቂት ስራዎችን ብቻ የተሻሉ ይመስላሉ። የጥሩ ስራ ሀሳብ የሚጀምረው የሚያበቃውም ብሩም ፒፕ ፒፕ መኪና መኪና ደርሻለሁ በሚል ነው። ከዚያም ብዙዎች ይበልጥ ሲያድጉ ትራክተር መንዳት ምናልባትም እጅግ ምርጡ ሙያ እንዳልሆነ ይገነዘባሉ። በምትኩ ይበልጥ የተከበረና አትራፊ የሆነ ነገር ይፈልጋሉ። በአስራዎቹ እድሜ ሳሉ የህግ ባለሙያ ለመሆን ያልማሉ። ይሄኔ እንደሚያውቁት እዳቸውን በትክክል ግባቸውን በትክክል እንዳስቀመጡ ያስባሉ። የህግ ትምህርት ቤት ይገባሉ። ከፍተኛ የትምህርት ወጪዎች በብድር ይሸፈንላቸዋል። እዚህ ይደርሳሉ። በመጨረሻም ከዚህ ህግ ባለሙያ ሲሆኑ በጣም ለረጅም አመታት የመስራት ግዴታ ይገጥማቸዋል። ብዙ ጊዜ ቤተሰቦቻቸውን አያዩም። እናም ምናልባት የጊዜ ነጻነትን የሚሰጣቸውን ዝቅተኛ ክፍያ ያለውን ስራ ሊመርጡ ይችላሉ። ከዚያም ለልጆቻቸው እንክብካቤ የሚከፍሉት አብዛኛውን ገቢያቸውን የሚወስድባቸውን በጣም ውድ እንደሆነ ያስባሉ። እናም ቤት ለመዋል ሊወስኑ ይችላሉ። ይህ የመጨረሻ የደረሱበት ውሳኔ ትክክለኛ ምርጫ ይመስላቸዋል። ከዛም በ70 ዓመታቸው ለረጅም ጊዜ ቤት መዋል ማለት ለጡረታ አልተዘጋጁም ማለት እንደሆነም ይገነዘባሉ። አብዛኛውን በዚህ መንገድ ነው ህይወትን ያለፍነው። እንደ አሜሪካ ማዕከላዊ ባንክ መረጃ መሰረት 27% የኮሌጅ ተማሪዎች ብቻ ናቸው ከተማሩበት ዋና ዘርፍ ጋር የተገናኘ ስራ የሚሰሩት። ቤት ውስጥ ከሚቀመጠው ወላጆች 29% የሚሆኑት የኮሌጅ ዲግሪ አላቸው። ጥቂቶች በእርግጥ በትምህርታቸው ይጸጸታሉ። ነገር ግን በ30ዎቹ እድሜ ያለ አዲስ ወላጅ በ18 ዓመታት ራሱን የመስራት የሙያ ግቦች በፍጹም ሊታሰብ የማይችልን ስለ ህይወት ግለሰቦች ሊያስብ ይችላል። የረዥም ጊዜ የፋይናንስ እቅድ ማዘጋጀት በጣም ወሳኝ ነው። ነገር ግን ነገሮች ይቀየራሉ። በዙሪያህ ያለው ዓለም፣ የራስህ የዓላማ ግቦችና ፍላጎቶች ጭምር የወደፊቱ ምን ይዞ እንደሚመጣ አናውቅም ማለት አንድ ነገር ነው። ወደፊት ምን እንደምትፈልግ ዛሬ አለማወቅህን መቀበል ሌላ ነገር ነው። እውነታው ብዙዎቻችን ወደፊት ምን እንደምንፈልግ አናውቅም። ወደፊት ፍላጎትህ ሊቀየር እንደሚችል እያወቅህ የሚጸኑ የረዥም ጊዜ ውሳኔዎችን መወሰን እጅግ በጣም ከባድ ነው። የእድገት ፍጻሜ ስነ ልቦና፣ end of history illusion። የስነ ልቦና አጥኚዎች ሰዎች ባለፈው የዘመናችን ምን ያክል እንደተለወጡ በደንብ መረዳታቸው፣ ነገር ግን ወደፊት ስብዕናዎቻቸው፣ ፍላጎቶቻቸው እና ግቦቻቸው እንደሚለወጡና እንደሚቀየሩ ማሰብና መረዳት ያለመቻላቸው ሁናቴ የሚገልጽበት ነው። የሃርቫርድ ዩኒቨርሲቲ የስነ ልቦና ባለሙያ ዳንኤል ጊልበርት እንዲህ ይላል። በለጋ እድሜያችን መሆን የምንፈልገውን ሰው ለመሆን የሚያስችለንን ትልቅ ውሳኔዎች እንወስናለን። ከዚያም ያን ሰው እንሆናለን። ከዚያ ግን በወሰንናቸው ውሳኔዎች ሁሌም አንደሰትም። እናም ወጣት ሰዎች ከሰውነቶቻቸው ንቅሳቶቻቸውን ለማጥፋት ጥሩ እናም ወጣት ሰዎች ከሰውነቶቻቸው ንቅሳቶች ለማጥፋት ጥሩ ገንዘብ ሲከፍሉ፣ በ10ዎቹ እድሜ ያሉ ደግሞ ጥሩ ገንዘብ ከፍለው ይነቀሳሉ። ጎልማሳ ሰዎች ለመፍታት የሚጣደፉትን ወጣት አዋቂዎች ለማግባት ይጣደፋሉ። ጎልማሳ ሰው ለማግኘት እጅግ የሚጥረውን አዛውንት ሰው ለመቀነስ ይጥራል። እንዲህ ይቀጥላል። ሁላችንም ስለ ዳንኤል ጊልበርት ግራ በመጋባት የምንጓዝ ይመስላል። በዚህ መጽሐፍ ለመጀመሪያ አካባቢ ላይ ያቆምነው እንደ ሀብታሙ ጽዳት ሰራተኛ ሮናልድ ሬድ እና እንደ ዋረን ባፌት ያሉ ሰዎች በጣም ስኬታማ የሆኑበት አንደኛው ምክንያት ያለማቋረጥ እስከመጨረሻው ድረስ ለበርካታ አስርት ዓመታት ዳግም ማብዛት ከፍተኛ ውጤት እስኪመጣ ድረስ አንድን ተመሳሳይ ነገር እያደረጉ መቀጠላቸው ነው። ነገር ግን አብዛኞቻችን በህይወት ዘመናችን ብዙ እንቀየራለን። ከአስርት ዓመታት በላይ አንድን ተመሳሳይ ነገር እየሰራን መቀጠል አንፈልግም፣ ወይም ከዚያ ጋር ተቀራራቢ የሆነ ነገር እየሰራን መቀጠል አንፈልግም። ስለዚህም የሰው ልጅ የህይወት ዘመን ቆይታ 80 ዓመት ገደማ ነው ብንል ገንዘባችንን በአራት የተለያዩ የ20 ዓመታት ምድቦች ማዋልም እንችላለን። በዓላማ በትንሽ ገቢ መናኛ ህይወት የሚኖሩ ገና ወጣት ሰዎችን አውቃለሁ። የዚህ አኗኗር ፍጹም ደስተኛ ናቸው። እንዲሁም የቅንጦት ህይወት ለመኖር እጅግ በርትተው የሚሰሩ ሰዎች አሉ። በዚህም ፍጹም ደስተኛ ናቸው። ሁለቱም risk አለባቸው። የመጀመሪያው ቤተሰብ ለመመስረት ወይም ለጡረታ ጊዜ ጥሩ ገንዘብ ለማከማቸት ያልተዘጋጀ ይሆናል። ሁለተኛው የወጣትነትና የአፍላነት ዓመታትን በመልፋት በማሳለፉ ሊጸጽተው ይችላል። ለዚህ ችግር ቀላል መፍትሄ የለም። ለ5 ዓመት ልጅ ለትራክተር ሹፌርነት ይልቅ የህግ ባለሙያ መሆን እንደሚገባው ብትነግረው በእያንዳንዱ የሰውነት አካሉ ሳይቀር ይቃወማል። ነገር ግን የረጅም ጊዜ ውሳኔዎችን ስትወስን በአእምሮህ ልታስባቸው የሚገቡ ሁለት ነገሮች አሉ። ጫፍ የረገጡ የፋይናንስ እቅዶችን አታዘጋጅ። በጣም ዝቅተኛ በሆነ ደሞዝ ደስተኛ እንደምትሆን በማሰብ አሊያም የሆነ ቀን ልትጸጸት የምትችልበትን ከፍተኛ ገቢ ለማግኘት ስትል እጅግ ብዙ ሰዓት ለመስራት በመወሰን አትዘጋጅ። የእድገት ፍጻሜ ስነ ልቦና የሚኖሩበት ዋናው ምክንያት ሰዎች ብዙ ሁናቴዎችን መላመድ ስለሚችሉ ነው። ስለዚህ ጠርዝ የያዘ እቅድ ምንም ነገር ያለመኖር ቀላልነትና ሁሉንም ነገር የማግኘት ደስታ ሰውን ያዳክማል። በዚህ ላይ የእነዚህ ጠርዝ የነኩ ጫፎች መጥፎ ጎን ማለት የጡረታ ወጪን መሸፈን አለመቻል ወይም ገንዘብ ስናሯሩጥ ያባከንነው ህይወት ተመልሶ መሻት ዘላቂ ጸጸት ይሆናል። ጸጸቶች በተለያዩ ወደፊት እቅድን ሊያዛቡና አጓጉል አድካሚ ነገር ላይ አዙረውን ሊጥሉንም ይችላሉ። ዳግም ማብዛት እጅግ በደህና ሁኔታ የሚሰሩ ለእቅድህ እንዲያድግ ብዙ አመታትን ወይም በርካታ አስርተ አመታትን ስትሰጠው ነው። ይህ ለቁጠባ ብቻ አይደለም የሚጠቅመው፣ ለማንኛውም ሙያና ለወዳጃዊ ግንኙነትም ጭምር እንጂ። ጥንካሬ ቁልፍ ነገር ነው። በጊዜ ሂደት የሆንከውን የመቀየራችን እድል ስናስብ በህይወታችን ማንኛውም ነገር ሚዛናዊ ሁን የሚለውን የወደፊት ጸጸትን የሚያስቀር እና ጥንካሬን የሚያስመጣ ስትራቴጂ ይሆናል። አብዛኛውን ጊዜ በወጣትነት ጊዜ አልኮል እንኳን ለመጠጣት በምትከለከልበት ደረጃ ላይ ሆነህ የወደፊት እቅድህን ማለምና መተንበይ ይከብዳል። ምክንያቱም ነገ ባለህ ያንተ የብስለት ልክ ነገህን ትተልመዋለህና ወይም ደግሞ ያለህበትን የስራ ሁኔታ ልትቀይረውም ትችላለህ። ስለዚህ ነገሮችን እያንዳንዱን ነገር በማስተዋል አድርጋቸው። ቀጣዩ ነገር ታውቃለህ፣ ካንማን በጣም አብራርቶ ልዩ አድርጎ የእርምት ጽሁፉን ይለካል። በተለይ መንገድ ተጀምሮ በተለየ መንገድ ያልቃል ያልካቸውን ማብራሪያዎችና ማስረጃዎች ያካትታል። ሰምተው የማታውቀውን ጥናት ይጠቅሳል። ስለዚህ ወዳጄ ሆይ ምን ይሄ ነገር ምንድነው የሚያስረዳ? ሰዎች ብዙውን ጊዜ ተቀያያሪ ናቸው። እንደውም እንደ በዓሉ ግርማ ድርሰት የሆነ character አበራ ይመስለኛል ባልሳሳት። ቅርጹን የሚቀያየር፣ ዛሬ ያለመውን ነገ ላለመስራት የሚወስዱ ደግሞ የሚያፈርስ፣ ዛሬ የወሰነውን ነገ የሚያፈርስ እንደዚህ አይነት አቋም ካለህ። ስለዚህ ይሄ ግድ ሊሆንበት የሚችለው ነገር ነገሮችህና ግብህ ሊወሰን ወይም ደግሞ ሊለካ የሚችለው ባለህ የግንዛቤና የእውቀት ልክ ስለሆነ እንጂ አንተ ተቀያያሪ ወይ ደግሞ ቅርጽ አልባ ሰው ስለሆንክ እንዳልሆነ ልትረዳና ልትገነዘብ ይገባሃል።